50,000 የ YouTube subscriber ደርሰናል። እጅግ በጣም አመሰግናችኋለሁ። 50,000 language students all around the world፣ በመላው ዓለም ላይ እንግዲህ 50,000 የቋንቋ ተማሪዎችን ማስተማር ጀምረናል ማለት ነው። ክቡራንና ክቡራት የቋንቋ ተማሪዎች በየትኛው ዓለም ላይ ያላችሁ፣ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በኤዥያ እና በተለያዩ የአረብ ሀገራት ውስጥ ሁሉ የምትገኙ ተማሪዎቼ እጅግ በጣም ላመሰግናችሁ እፈልጋለሁ። እንግዲህ በመላው ዓለም ላይ በስፋት የቋንቋ ትምህርታችን ተደራሽ እንደሆነ እየተመለከትኩ ነው ያለሁት።
Willie Language and Computer Training Center, the best language academy in Ethiopia.
እንግዲህ ይህንን በማስመልከት ደግሞ ከመላው ዓለም በተለይ ርቀት ውጭ ሀገር ላይ በአሜሪካ፣ በካናዳ፣ በአውስትራሊያ፣ ከበጣም ከብዙ ሀገር፣ ከአረብ ሀገራት እጅግ በጣም ብዙ dedicated የሆኑ ተማሪዎች እንዳላችሁ እያስተዋልኩ ነው። Comment ኣችሁንም በቴሌግራም ስልኬም ላይ እመለከታለሁኝ። የብዙዎቻችሁ ጥያቄ እንግዲህ online class ኦች እንድትጀምርልን እባክህ የሚል አለ። እንግዲህ ሰዓታችሁ በመላው ዓለም ላይ የተለያየ ሰዓት ነው የሚሆነው። አውሮፓ ሲነጋ እንግዲህ አሜሪካ ሲመሽ እንዲህ እንዲህ አይነት መተላለፎች ይኖራሉ። Anyways ግን አሁን አዲስ ፕሮግራም ልጀምር አስቤያለሁ። የእናንተ በርካታ demand ኦች እንግዲህ ያው በጣም ብዙ ነገሮችን እመለከታለሁ። ይህንን ለማድረግ እንግዲህ እንዲረዳኝ በማሰብ አንድ መጽሐፍ አለ ተከታታይ ትምህርት ይዤ ልሰራበት ያሰብኩት ማለት ነው። እና ይሄ በኦክስፎርድ ዩኒቨርሲቲ ውስጥ የሚገኝ ከእንግሊዝ ሀገር የተዘጋጀ እጅግ በጣም ምርጥ የእንግሊዝኛ ቋንቋ ማስተማሪያ ነው። መጽሐፉ እንግዲህ እንደምትመለከቱት በውስጡ ደግሞ CD compile ያደረገ ነው። ራሱ ውስጡ የምንማራቸውን ነገሮች በሙሉ grammar አለው፣ vocabulary አለው፣ writing አለው፣ dictation አለው። የተለያዩ የቋንቋ ክህሎቶችን የምታዳብሩበት plus በደረጃ ነው። እዚህ ጋር አሁን pre intermediate ይለኛል። የተለያየ level አላቸው እንግዲህ elementary፣ pre intermediate፣ upper intermediate፣ advanced እያለ even ከ starter ከዜሮ መነሻ ሁሉ ላሉ ሰዎች። እና እንግዲህ ይህንን የ Zoom class መጀመር ካለብኝ ምንድን ነው የሚሆነው? እነዚህን material ኦች ይዘን line to line እኔ እዚሁ ቁጭ ብዬ እናንተ በያላችሁበት ዓለም ላይ ሆናችሁ ከ page 1 ጀምረን እስከ page መጨረሻ ድረስ እንግዲህ አብረን ነው የምንዘልቅበት ማለት ነው። 2 ወር ከ15 ቀን ይፈጃል አንዱን ኮርስ ለማጠናቀቅ ማለት ነው። 2 ወር ከ15 ቀን። ስለዚህ ይህንን ኮርስ እንግዲህ ልትወስዱ የምታስቡ እዚሁ screen ኑ ላይ በማስቀምጥላችሁ ስልክ በቴሌግራም ነው ታዲያ communicate ልታደርጉ የምትችሉት። በቴሌግራም ላይ ትጽፉልኛላችሁ። ፕሮግራሞቹ ምን ምን ሰዓት እንደሚሰጡ፣ ምን ምን content እንዳላቸው በግልጽ እንግዲህ ከእያንዳንዳችሁ ጋር ለማውራት ሞክራለሁኝ። እንግዲህ በጣም basically በስራችሁ ላይ ያስፈልጋችኋል የሚለውን ስልጠና ከየትኛውም ዓለም ብትሆኑ እንግዲህ ምቹ ሰዓት አመቻችተን በሳምንት ውስጥ ለውስን ቀናት ይሄንን ፕሮግራም እንግዲህ ልሰጣችሁ መወሰኔንም በዚሁ አጋጣሚ 50,000 የ YouTube subscriber፣ 50,000 ዓለም አቀፍ የቋንቋ ኦንላይን ተማሪዎች እንዳላችሁኝ ባወቅኩበት ቀን at same time ይህንን መልካም ዜና ለእናንተ ስነግር በትልቅ ደስታ ነው። Communicate አድርጎኝ ቴሌግራም ላይ ጻፉልኝ፣ ምላሽ ሰጣችኋለሁ። እንቀጥላለን ማለት ነው። Ladies and gentlemen፣ በቀጥታ ወደ ዛሬው ትምህርታችን እንገባለን። Willy from Willy Ethiopia፣ direct ወደ ትምህርቱ እንሄዳለን።
Willie Language and Computer Training Center, the best language academy in Ethiopia.
Alright፣ እንግዲህ ዛሬ ትምህርቴ ላይ ምንድን ነው የሚያተኩረው ማለት ነው? ይቅርታ አጠያየቅን እስኪ ዛሬ ላሳያችሁ ፈልጋለሁ። በጣም ብዙዎቻችን ይቅርታ እንጠይቃለን። ይቅርታችን ግን ተለምዶና ተሰልችቶ የይቅርታውን መንፈስ ሁሉ እስከሚስት ድረስ sorry ለሁሉ ነገር እች የተለመደች sorry, sorry, oh sorry, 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 sorry ልማድ ከአንደበት ብቻ ያችን ቃል ለመጠቀም ያክል እስከሚመስል ድረስ ይለመድና ያንን ጥልቀት የይቅርታውን ስሜት ሲያጣ እንመለከተዋለን። ከ sorry ወጣ ብለን ዛሬ ምንድነው የመጀመሪያው የምንመለከተው? Just literally ቃሏ ብቻ ወድቃ እንዳትቀር I'm sorry በማለት ፋንታ I am awfully sorry ይሉታል። ትኩረት የሰጣችሁበት ነገር መሆኑን ማሳያ ስለሆነ ነው። I am awfully sorry ብዬ ስናገር፣ awfully ብለን ስንናገር በነገራችን ክፉኛ የምትሉት ነው። የታመመ ሰው የሆነ ነገር መቶት ለምሳሌ "Are you okay?" "No, no, no, I'm awfully hurt" ይላቸዋል። ክፉኛ ተጎድቻለሁ፣ ክፉኛ ታምሜያለሁ የሚል ነገር ነው። እና I am awfully sorry ብላችሁ ስትናገሩት በእውነት ውስጤ አዝኗል፣ ክፉኛ ተሰምቶኛል የማለት ስሜት ስለሚያመጣ sorry, I'm sorry, oh sorry, excuse me, sorry ከሚለው literally ነጠላ ስሜት እንወጣና I'm awfully sorry ብላችሁ ስትናገሩ እጅግ በጣም አዝኛለሁ፣ እጅግ በጣም ይቅርታ እጠይቃለሁ የሚል መንፈስ ይኖረዋል። ሁለተኛው ስሜታችን ደግሞ I am awfully sorry በማለት ፋንታ "Oh, I'm terribly sorry" ትሉታላችሁ። I'm terribly sorry ብለን ስናገር የሆነው ነገር እንደጎዳ ተረድቻለሁ እና እጅግ በጣም ይቅርታ ስትሉት I am terribly sorry ትሉታላችሁ። እጅግ በጣም አድርጌ ይቅርታህን እጠይቃለሁ፣ እጅግ በጣም አድርጌ ማዘኔን ላሳይህ እፈልጋለሁ የሚል ስሜት ይኖረዋል ማለት ነው። ሌላኛዋ ሶስተኛዋ ደግሞ ከተለመደው sorry ትወጡና I will never commit a mistake again ትሉታላችሁ። ሁለተኛ እንደዚህ አይነት ጥፋት አልፈጽምም። I will never commit such a mistake again። እንዲህ አይነት ስህተት፣ እንዲህ አይነት ጥፋት በድጋሚ እዚህ ቦታ ላይ፣ በዚህ መስሪያ ቤት ወይም በአንተ ፊት አላደርገውም ማለት ስትፈልጉ ከ literal sorry, I'm sorry ከምትሏት ይልቅ I will never commit a mistake again, I will never commit a mistake again ብላችሁ ስትናገሩ በዚህ መልኩ ይቅርታውን ይጠይቃል። ምክንያቱም just sorry ብለን የምንናገራት ሰዎች attention ም እኮ ስንፈልግ ነው። ንግግር ልታደርጉ ፈልጋችሁ ሰዎች ይንጫጫሉ። Sorry, hello, sorry እያለን እንናገር ነው። የሆነ ሰው ንግግር አውርቶ ባታዳምጡት ራሱ sorry።
በዓለም አቀፍ የጉዞ ቱሪዝምና የቋንቋ ትምህርት ትልቅ ዝና ያተረፈው ዊሊ ቱርና ቋንቋ ታላቅ የምስራች ይዞላችሁ ቀርቧል። የእንግሊዝኛ ቋንቋ ትምህርት ከጀማሪ እስከ ከፍተኛ ደረጃ ለሚገኙ በሚስተር ዊሊና በውጭ ሀገር የቋንቋ ምሁራን ተዘጋጅቷል። የተዘጋጁትን ሰባቱንም የቋንቋ መማሪያ ሲዲዎች ከነመጽሐፎቻቸው በ999 ብር ብቻ በቢሮአችን በመሸጥ ላይ ናቸው። ሰባቱንም የእንግሊዝኛ ቋንቋ ሲዲዎች ካጠናቀቁ ብቁ የእንግሊዝኛ ቋንቋ ተናጋሪ ይሆናሉ። በተጨማሪም ዊሊ ኢትዮጵያ የዩቲዩብ ቻናላችንን subscribe በማድረግ የእርሶንና የልጆችዎን የእንግሊዝኛ ቋንቋ ክህሎት ያዳብሩ። አድራሻ ቦሌ ከአትላስ ሆቴል ጀርባ ሻላ መናፈሻ ፊት ለፊት ያገኙናል። ዊሊ።
አራተኛው ይቅርታ መጠየቂያ ዘዴ ደግሞ "Accept my sincere apologies" ይሏቸዋል። Accept my sincere apologies፣ እጅግ በጣም ከውስጥ የተሰማኝን ይቅርታዬን ተቀበል ነው። Sincere ስንል በትህትና፣ በውስጥ በጥልቀት regret የያዘ፣ ጸጸት ሁሉ የተሰማውን ይቅርታ እየጠየቅኩ ነው። Accept my sincere apologies ብለን ስንናገር ሰዎች ገፍተው መሄድ እንዳይችሉ ያደርጋል። ይቅርታቸውን እንድናገኝ የሚረዳን አካሄድ ነው ማለት ነው። እና አራተኛው ዘዴ ይሄኛው ነው። አምስተኛው ደግሞ ጥፋት መሆኑን ማመናችሁ ራሱ። አንዳንድ ጊዜ አንዳንዶች ጥፋት አጥፍተው ይከራከራሉ። No, I didn't do it, you were supposed to do it፣ እዚህ ጋር የሆነው why and this and that፣ rough የሆነ conversation ሁሉ ይፈጥራል። ስለዚህ በዚህ ጊዜ ምን ያደርጉታል ማለት ነው? ጥፋቱን ለመቀበል "That is totally wrong of me" ይሏቸዋል። That is totally wrong of me፣ ሙሉ በሙሉ የኔው ስህተት። That is totally wrong of me ብለው ሲናገሩ ሙሉ ጥፋቱ የኔ ነው፣ ኃላፊነቱን የምወስደው እኔው ነኝ፣ እኔው ነው ያጠፋሁት፣ እንዲህ መሆን አልነበረበትም የሚል መንፈስም ደግሞ ይሰጡታል። ሌላኛውን የመጨረሻው ደግሞ ምንድን ነው የሚለው? "Please forgive me from the bottom of your heart" ሲሉ እንሰማለን። "Please forgive me from the bottom of your heart" ብለው ሲናገሩ እባክህ ከልብ ይቅር፣ "Forgive me from the bottom of your heart" ይሏቸዋል። Forgive me from the bottom of your heart፣ ከልብ ከውስጥህ ይቅር በለኝ፣ ይቅር ብያለሁ በለኝ ነው። ስለዚህ በደላችሁ ከፍ ያለ መሆኑ ሲሰማችሁና ሰውየውን ይቅርታ ስትሉት "It's okay, no problem, it's alright" ሲላችሁ "Forgive me from the bottom of your heart" ይሏቸዋል። Forgive me from the bottom of your heart፣ ከልብህ ከውስጥህ ይቅር በለኝ፣ ይቅርታ አድርግልኝ ነው። Forgive me from the bottom of your heart፣ heart አንልም ብያለሁ። ከዚህ በፊት እንግዲህ በርካታ lesson ኦች እንግዲህ ለቅቄያለሁ። 55 54 ቪዲዮዎች ተለቀዋል። ከዚህ በፊት በጣም ያነባበብ በተለይ ላይ ልቀይራችሁ የምፈልጋቸው ቴክኒኮች ሳስረዳ ኖሬያለሁ እና ልብ የምትለዋ ቃል heart ነች። እኛ እዚህ ጋር እየጻፍናት ያለነው ግን ልብ አይደለችም። My heart እያለን እኛ ስናነብ በስህተት እስከዛሬ ኖረናል። Oh my God, I love you from my heart ስትሉ እኔ የማፈቅርህ ልብ heart ሳይሆን heart ተብሎ ነው እኮ የሚነበበው አይደለም። ስለዚህ heart፣ my heart ሳይሆን my heart። ምክንያቱም hurt ካላችሁ መጎዳት መታመም ነው። ስለዚህ I love you from the bottom of my heart እንላለን። ከልብ እወድሃለሁ ስትሉ from the bottom of my heart ሃ ተብሎ እንጂ hurt ካላችሁ ከመጎዳቴ እወድሃለሁ፣ ከመጎዳቴ አፈቅርሃለሁ ሊሆን ነው። ስለዚህ forgive me from the bottom of your heart ካላችሁት አሁንም በድንገት ከጉዳትህ ከልብህ ይቅር በለኝ ሊሆን ነው። እንግዲህ ጎድ ተንኮሻኩሿል፣ ልብህ ተሰብሯል፣ ከሱ ይቅር በለኝ ነው። ስለዚህ ከልብህ ይቅር በለኝ ለማለት from your heart ሳይሆን from your heart፣ ልባችን heart እንጂ hurt አይደለም። Hurt ያችኛዋ ጉዳቷ ነች። I'm hurt, it really hurts ካልን hurt የምንላት ቃል መጎዳት መታመም ትሆናል። ስለዚህ forgive me from the bottom of your heart ብለን እንናገራለን። ስለዚህ እነዚህ በሙሉ እንግዲህ ያሳየኋችሁ ይቅርታ መጠየቂያ ዘዴዎች ናቸው። ከነዚህ ደግሞ ትንሽ ወጣ እንበልና I'm sorry ን ራሱ ደግሞ መጠቀም ካለብን ሁሉ ጊዜ at least የተለመደውን I'm sorry, I'm sorry መጠቀም ካለብን ግን I'm sorry ብለን አናቁመው በፍጹም። ምክንያቱም ለምንም ነገር እንዳልኳችሁ ነው። I'm sorry, everybody give me your attention ማለት ነው። ረግጣችሁ ደግሞ I'm sorry ያልከውንም አልሰማም I'm sorry Sorry እያልን ልንሄድ ነው። ስለዚህ ጥፋት ሰርተን ሰውየው ተቀይሞ ቅር ተሰኝቶብንም በዚች በተለመደው ከአንደበቴ እንደ ወጣች ለማለት የምንጠቀማትን ተራ ስሜት ስንገልጽ ቅሬታቸው እንዳለ ይቀጥላል። ስለዚህ "I am sorry" የሚለውን ቃል መቀጠል ካለብን ደግሞ እሱን ይዘን የሚቀጥሉ phrase ኦች በመከተል respect ያለው ይቅርታ መጠየቅ እንችላለን። ምክንያቱም "I'm sorry" ካልን በኋላ for FOR እንከተላታለን። ታዲያ for የሚባለው ቃል for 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 እያላል for ብለው ነው፣ "I'm sorry for" ነው የሚሏቸው። For, thank you for coming, sorry for coming late እያልን የምንናገረው ማለት ነው። "I'm sorry for" ብለን መቀጠል እንችላለን። ለምሳሌ አርፍዶ የመጣ ሰው sorry ወይ ደግሞ "I'm sorry" ከሚልቅ "I'm sorry for coming late" ካላችሁ አርፍጄ በመምጣቴ ይቅርታ አድርግልኝ ነው። ሙሉ context የያዘ ስሜት ይወዝና ትኩረት ተሰጥቼበት ተጭኘዋለሁ። ይቅርታ እየጠየቅኩ ያለሁት አርፍጄ ስለመምጣቴ፣ ይቅርታ እየጠየቅኩ ያለሁት ጥፋት ስለመፈጸሜ ነው የሚል መንፈስ የሚኖረው ሙሉ context ስንሰጠው ነው። I'm sorry የሚለውን ቃል መጠቀም ግድ ከሆነ ደግሞ "I'm sorry for coming late", I'm sorry እንጠቀማለን። ከዛ ቀጥሎ for FOR እንጠቀማለን። ከዛ ING form of verb እንጠቀማለን። እንዳይረሳ። "I'm sorry for coming late" ብዬ ስናገር for ከዛ ING coming ይሆንና late። I'm sorry for coming late. You see, I'm sorry for coming late። ስምህን በመርሳቴ ይቅርታ። አምስት ጊዜ ስድስት ጊዜ በተለያየ ቀናት አግኝታችሁት ሁሉ ጊዜ "Sorry, what was your name?" ብትሉት አሁንም just sorry foul ስሜት ልትፈጥርበት ነው። ስለዚህ ምን ልንለው ነው? ስምህን በመርሳቴ ይቅርታ አድርግልኝ፣ last one more time ብቻ ንገረኝ፣ one last time ስትሉት "I'm sorry for forgetting your name. Tell me your name one last time and I will never forget it" ብለን ልንናገር ነው። እና "I'm sorry for forgetting your name" ተመልከቱ። I'm sorry ካልን በኋላ for እንልና ING ቀጥሎ ያለው ቃል ላይ ይመጣል። I'm sorry for forgetting your name፣ ቅድም በማርፈዴ ይቅርታ ስንል I'm sorry for coming late፣ ግልጽ ነው። ወተት ብትደፉበት ወይ ሻይ አንድ ሰው ላይ ብትደፉበት በስህተት ለምሳሌ "I'm sorry" ብትላችሁ ተናገሩ። Still weak የሆነ conversation ነው። I'm sorry for ወተቱን ላይ ላይ ስላፈሰስኩ ይቅርታ ልትሉ ነው። I'm sorry for ማፍሰሲንግ the ወተት on your clothes እንዴት ልንል ነው እንግዲህ ሸሚዙ ላይ ወተት ፈሶበታል። ስለዚህ ምን ልላት ነው? ማፍሰስ በእንግሊዝኛ እንግዲህ ጥንቃቄ ይፈልጋል። I'm sorry for spilling milk on your clothes ወይም ደግሞ I'm sorry for spilling milk on your shirt ትለዋለህ። Spilling ብለን spill ማለት ማፍሰስ መድፋት ማለት ነው። Spill ING ይወስዳል። እንግዲህ I'm sorry for ብለን ስንናገር አንድ ህፃን ልጅ ለምሳሌ ውሃ ይዞ እየሄደ እንዳታፈስ ትሉት "Don't spill the water" ትላላችሁ። መሬቱ ላይ ውሃ እንዳታፈስ፣ "Don't spill the water on the floor." እንግዲህ የፈሰሰ ውሃ አይታፈስም የሚል ትምህርት ከዚህ በፊት እንግዲህ lesson 10 ምናምን ውስጥ 20 ምናምን ውስጥ ያስተማርኩ መሆኑ ትዝ ይለኛል። እና የፈሰሰ ውሃ አይታፈስም ሲሉ ፈረንጆቹ እኛ የፈሰሰ ውሃ አይታፈስም፣ በፈረንጃ ደግሞ "Don't cry over spilt milk"፣ በፈሰሰ ወተት ላይ ቆመህ አይ the milk is already spilled on the floor ያልክ አታለቃቀስ። Spilt is already spilled, bygone is gone, past is past, already what has happened has happened፣ የሆነ ነገር ሆኗል ብለው ሲናገሩ ነው። እና I'm sorry for spilling coffee on your clothes ካላችሁ ልብስህ ላይ ቡና በመድፋቴ ይቅርታ ጠይቃለሁ እንጂ I'm sorry አትሉትም። ወተት ወይ ቡናን የሚያክል ነገር ትኩስ ነገር እንደገና ልብስ ላይ ደፍታችሁ "Oh, sorry" ብትሉት የበለጠ irritate እና upset ያደርጋል። So I'm sorry for spilling coffee on your shirt ስትሉት ግን ቡናውን ልብስ ላይ በማፍሰሴ እጅግ በጣም ይቅርታ ነው፣ excuse ያለው ስሜት እየሰጠን ነው ማለት ነው ያለን። እና for positive ነው እንግዲህ አሁን እየሰጧቸው። Negative ሲሆንስ ነው I'm sorry for, I'm sorry for እያልን ያለ ነው። I'm sorry for coming late፣ አርፍጄ ስለመጣ ይቅርታ። I'm sorry for spilling water on your clothes፣ ትኩስ ነገር ስላፈሰስኩ ይቅርታ። I'm sorry for forgetting your name፣ ስምህን ስለረሳሁት ይቅርታ። አሁን ደግሞ I'm sorry for not፣ ይህንን ደግሞ ነገር ባለማድረጌ ይቅርታ ልትሉ ትፈልጋችኋልና ማድረግ የነበረባችሁ ነገር አላደረጋችሁም። ስለዚህ እናንተም መታዘዝ ነበረብኝ፣ ባለመታዘዝ ይቅርታ ስትሉ ደግሞ I'm sorry for not obeying you ትላታላችሁ። I'm sorry for not obeying you። Obey ማለት እሺ ማለት መታዘዝ፣ የሰዎችን ትእዛዝ መቀበል ሲሆን not obey ስንል ደግሞ ፈቃዳቸውን ትእዛዛቸውን አለመቀበል አለማድረግ ነው። ስለዚህ I'm sorry for not obeying you፣ ባለመታዘዜ እሺ ባለማለቴ ይቅርታ። I'm sorry for not doing my job on time፣ ስራውን በአግባብ በጊዜው ባለማድረጌ ይቅርታ። ቅድም በማድረጌ ነው እንግዲህ I'm sorry for coming late በማርፈዴ፣ I'm sorry for spilling hot water on your clothes እያል ነው። I'm sorry for not ባለማድረጌ፣ I'm sorry for not obeying you ስላልታዘዝኩኝ ይቅርታ። I'm sorry for not doing my job on time፣ ስራዬን በጊዜው በአግባቡ ባለማድረጌም ይቅርታ የሚሉ ስሜቶችን መግለጽ እንችላለን። ስለዚህ ከዚህ በኋላ sorry, I'm sorry, oh sorry።
Sorry እያልን መናገሩ ይቀርና በተነጋገርናቸው ንግግሮች እንሄዳለን ማለት ነው። ውስጣችሁ ተተክለው install አድርገው እንዲቀሩኝ ስለምፈልግ እነዚህን አባባሎች ከኔ በኋላ ትደግሙላኛላችሁ። እኔ እለዋለሁ፣ እናንተ ተከተሉኛላችሁ። No matter where you guys are at፣ በስራ ቦታችሁ፣ በቤታችሁ፣ በየትኛውም ቦታ ላይ ብትሆኑ please pay attention to these lessons። ምክንያቱም ውስጣችን ሊቀበሩ ሊቀሩ የሚችሉት ስላዳመጣችሁት ብቻ ሳይሆን አብራችሁ parrot ስላረጋችሁ፣ ልክ እንደ ወፏ parrot የምንላት ይሄ ነው። Repeat ስለደገማችሁት ማለት ነው። If you listen to a parrot in the house, if I say James የሚል ስም ብናገር parrot ቤት ውስጥ ካለች at same time it repeats it. James ስል "James, what are you doing? What are you doing? Do you want to talk to me now? Do you want to talk to me now?" This is what we call a parrot. You understand that? ስለዚህም እንግዲህ ንግግሮቹ እንላችኋለሁ፣ ውስጣችሁ ተተክለው እንዲቀሩ ፈልጋለሁ፣ እለዋለሁ። ከኔ በኋላ አብረን እንሄዳለን። I believe everybody is going to repeat it the way I say it, with the pronunciation, with the way it goes, with the tone at the same time, right? ከኔ በኋላ። I'm awfully sorry. I'm awfully sorry. I am awfully sorry. I'm terribly sorry. I'm terribly sorry. Oh my God, I'm terribly sorry. Wonderful. I will never commit a mistake again. I will never commit a mistake again. I will never commit a mistake again. Accept my sincere apologies. Accept my sincere apologies. Accept my sincere apologies. That was totally wrong of me. That was totally wrong of me. That was totally wrong of me. Please forgive me from the bottom of your heart. Please forgive me from the bottom of your heart. Please forgive me from the bottom of your heart. Wonderful. I'm sorry for keeping you wait. I'm sorry for keeping you wait. I'm sorry for spilling coffee on your shirt. I am sorry for spilling coffee on your shirt. I'm sorry for not obeying you. I'm sorry for not obeying you. I'm sorry for not doing my job on time. I'm sorry for not doing my job on time. I'm sorry for not doing my job on time. Wonderful. So this is the way how it goes, ladies and gentlemen. በቀጣይ class እንግዲህ ሳገኛችሁ ያችን ሽልማት ዝም ብዬ randomly throw ከማድረግ ይልቅ አንድ ጥያቄ ልጠይቃችሁ ነው በእንግሊዝኛ። እችን ጥያቄ ቀድሞ በ YouTube public comment ላይ እንግዲህ ቀድሞ ለሚልክልኝ ሰው፣ ያችን ምላሽ በትክክል ለሚሰጠኝ ሰው ማለት ነው፣ በትክክል ለሚመልሰው ነው። ታዲያ የቋንቋ ማስተማሪያ ሰባቱንም ሲዲዎች ከነ መጽሐፍ በሽልማት መልክ አቀርባለሁኝ ማለት ነው። ጥያቄዋ ምንድን ነው የምትለው? እንግዲህ እንኳን ማርያም ማረችሽ ማለት ብንፈልግ በምን መልኩ ነው የምንላት? እንግሊዝኛዋን ነው የምጠብቀው። As soon as possible ፈጥኖ የሚመጣው ሰው ሰባቱንም የቋንቋ ማስተማሪያ ቪዲዮዎች ከጀማሪ እስከ ከፍተኛ ከነ መጽሐፎቻቸው በሽልማት መልክ አቀርባለሁ ለአንድ ሰው ማለት ነው። Willie from Willie Ethiopia. Take good care of yourself, ladies and gentlemen. I love you. I'm gonna miss you guys. Take good care of yourself. በቀጣይ አገኛችኋለሁ። Everybody, hasta la vista.